ሰላም እግዚአብሔር ይብዛላችሁ በያላችሁበት፣ እንደምን አላችሁ? እንደምን ቆያችሁ? ውድ ነው መልካም ሚዲያ ቤተሰቦቻችን፣ እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። በትናንትናው ዕለት እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕን በተመለከተ ያጋራኋችሁ መረጃ ነበረ። እንግዲህ በተለያየ ማህበራዊ ሚዲያ ላይ ህይወቱ አልፏል በሚል ሲነገር የነበረውን ነገር መነሻ በማድረግ ማለት ነው። ምናልባት እንግዲህ ባለፈው በትናንትናው በነበረን ቆይታ አሁን ሞቷል የሚል መረጃ አላጋራሁም። ግን እንደ አይነት ነገር እየተወራ ነው። ግን የሰውን ክፉ ነገር አትመኙ በሚል ነው እንግዲህ ያጋራሁትና ምናልባት በህይወት እንዳለ አሁን ላይ የተለያዩ ሚዲያዎችም እየዘገቡት ነው። እንደዚሁም ደግሞ ለእኔም personal በሆነ account ም በህይወት እንዳለ share ያደረጋችሁኝ እህቶች ወንድሞች አላችሁ። በዚሁ አጋጣሚ thank you ለማለት እወዳለሁኝ። ግን አላማው ምን ነበር የሚለውን ነገር መነሻ አድርገን የተወሰነች መልእክትም ብንቀያየር ደስ ይለኛል። እንደው በቅድሚያ ሲምፕሰን የሚባለው ብዙ ጊዜ አንድ ነገር ከመሆኑ በፊት ቀድሞ predict የሚያደርጋቸው ነገሮች በሚል እስኪ አንድ movie ላስደምጣችሁና የተፈለገው ነገር ምን ነበረ የሚለውን እሱ ላይ ትኩረት እንድናደርግ ስለፈለግኩኝ movie ውን እናድምጠው።
The Simpson ዶናልድ ትራምፕ እንደሚሞት አስቀድመው አሳይተዋል። ምክንያቱም አሁን በ social media ላይ ቲክቶክ እንዲሁም በኤክስ ላይ ትራምፕ እንደሞተ የሚነገሩ ዜናዎች ውስጥ በህዝቡ ውስጥ ታማኝነት እንዲያሳድር ከፈጠሩ ዋነኛ ምክንያቶች ውስጥ The Simpson ቀድሞ ስለዚህ መናገሩ ነው። ምክንያቱም በአንድ ወቅት የሲምፕሰን sitcom creator የሆነው ማት ግሮኒንግ የሲምፕሰን sitcom ማብቂያው መቼ ነው ተብሎ ሲጠየቅ የሲምፕሰን scene ከዶናልድ ትራምፕ ሞት በኋላ እንደሚያበቃ፣ እስከዚያ ግን ማብቂያ እንደሌለው ተናግሯል። እና እንዴ ማን እንደሚሞት አስቀድሞ ማወቅ ትችላለህ ተብሎ ተጠይቆ ነበር። እና በአሜሪካን ጎዳናዎች ላይ ጄዲ ቫንስ ካልከለከለን በስተቀር ከፍተኛ የዳንስ event ኦች ወይም ፌስቲቫሎች ይዘጋጃሉ ሲል አሹፏል። እና ከዚህ ጋር ተያይዞ ነው ዶናልድ ትራምፕ እንደሚሞት ሲምፕሰን ወይም ደግሞ የሲምፕሰን creator ተናግሯል። እንደዚህ አይነት ነገሩ መላምቶች ሊኖሩ ይችላሉ የሚሉ ሀሳቦች እየተሰራጩ ቪዲዮዎችም እንደዚህ እየተሰሩ የወጡት። እና እሱ ሊናገር የቻለው ከምን አንጻር ነው የሚለውን ደግሞ ወደኋላ ተመልሳችሁ check ስታደርጉ ወደ false flag script ይወስዳችኋል። የ false flag script ምንድን ነው የሚለውን ትናንትና ቪዲዮ ሰርቼላችሁ ነበር። ተመልከቱት ይህን ቪዲዮ።
ይህ ማለት የአሁኑ የተኩስ አቁም ስምምነት ከአውሎ ንፋሱ በፊት ያለ መረጋጋት ይመስለኛል። እናም ይህ ጦርነት ገና አላበቃም። ስለዚህም ሰዎች የውሸት ባንዲራ ክስተቱ ወይም የ false flag script ኡ ገና ነው በማለት ይናገራሉ። የ false flag script ማለት የአሜሪካ ፕሬዚዳንት በውሸት በኢራን እንደተገደለ የሚነገርበት፣ ከዚያም አሜሪካ በቀጥታ ኢራን የምታጠቃበት። ስለዚህም አሁን ላይ እስከዚህ ድረስ እንደ script ጸሐፊው መሰረት በእስራኤልና በአሜሪካ ላይ ጥቃቱ ሊደርስ ገና ነው። ከዛ በኢራን ጦርነት ውስጥ አሜሪካ በቀጥታ ትሳተፋለች። ይህም ከፊታችሁ ከጥቂት ወራቶች በኋላ ይህን ጦርነት ስለመጀመር እየተነገረ ነው። አሁን ይህ ጦርነት ከተጀመረ በጣም ወደ ትልቅ ጦርነት ነው የሚቀየረው።
እና ሌላ ጊዜ በሰፊው ስለ false flag እነግራችኋለሁ። ለማንኛውም false flag ዶናልድ ትራምፕ በውሸት እንደሞተ የሚነገርበት ጊዜ ነው። ስለዚህ እንደዚህ አይነት ክስተቶች ሊኖሩ ይችላሉ።
ምናልባት እንግዲህ መልእክቱ እንደሰማችሁት እንግዲህ ከዶናልድ ትራምፕ ግድያ ጋር በተመለከተ ወይም ደግሞ ሞቷል በሚል በሚናፈሰው ወሬ what is the purpose ወይም ደግሞ ምንድን ነው ከጀርባ ያለው ነገር የሚለውን ነገር ያው እንግዲህ ልጁ እንደሰማችሁ false flag በሚል የጠቀሰውን ሀሳብ ሰምታችኋል። እና የሚፈልግ ነገር ይኖራል። እንግዲህ እርግጠኛ ሆነን 100% ብለን ላልናገር እንችላለን፣ ግን የሚታሰቡ prediction ኖች አሉና ምክንያት ነው የሚፈለገው። ልክ እንደነ ሶሪያን እንደነ ኢራቅን አሜሪካ እንዴት አድርጋ እንዳጠፋቻቸውና በምን አይነት መልኩ dismantle እንዳደረጓቸው ከዚህ በፊት የምናያውቃቸው መረጃዎች አሉና በተለይ ይሄ አዲስ ዓለም ስርዓት የሚባለው the deep state በተለይ በዲሞክራት ፓርቲ ስር ያሉ ዓለምን govern እያደረጉ ያሉ አካላት አሉና እነሱ የሚሰሯቸው ነገሮች ዓለማችን ላይ በጣም secure የሆኑ የዓለም ማህበረሰብን የሚሰጡት መረጃ ሌላ፣ እነሱ ግን የሚፈልጉትና ማምጣት የሚፈልጉት ወይም መምታት የሚፈልጉት ግብ አላቸውና ያንን ታሳቢ ያደረገ ስትራቴጂ እየቀየሱ የሚሰሩ መሆናቸውን ያው ሁሌ የምናነሳው ሀሳብ ነው። እና ምንድን ነው በዋናነት ያው ኢራን ትራምፕን እንደገደለች ተደርጎ በዚህ ምክንያት ጦርነቱ እንደተጀመረ ወይም እንደሚጀመር አድርጎ ያለውን ሀሳብ ወንድማችን ለመጥቀስ ሞክሯል። እና ምናልባት በቀጣይም የምንሰማቸውና የምናያቸው ነገሮች ሊኖሩ ይችላሉ። ነገር ግን ትራምፕ still ነው በህይወት አለ፣ አልሞተም። ግን ሲምፕሰን የተባለው ብዙ ጊዜ እንደ አይነት prediction ኦችን ያደርጋል። ትክክለኛ prediction ላይሆንም ይችላል፣ ሊሆንም ይችላል። በየጊዜው የሚያደርጓቸው ነገሮች አሉና ምንድነው ጠቅለል ያለ ስምን ስንሰጠው በተለይ assassination ን በተመለከተ፣ ግድያን በተመለከተ ቀድመው ማንን ምን ማድረግ አለብን የሚለውን ነገር ቀድሞ የሚያስቡበት፣ script የሚያዘጋጁበት፣ በእንዲህ አይነት በካርቶን ፊልም አማካኝነት ለማህበረሰቡ የሚነግሩበት አይነት እንትን ነው ይሄ ሲምፕሰን የሚባለው። እና ከዛም የሆነ አካል ከሞተ በኋላ ቀድሞ እኮ በዚህ በሲምፕሰን እንደዚህ ተደርጎ ፊልም ተሰርቶበት ነበረ ብለን እንድንናገር ያደርጋሉና አስቀድሞ ታስቦ ታልሞ የሚሰራበት ነገር ነው ለማለት ያክል ነው። እና አዲስ ዓለም ስርዓት መሪዎች ብዙ ጊዜ ስትራቴጂያቸው በጣም ለየት ያለ ሰይጣናዊም ጭምር ስለሆነ እኛ ልንገምተውና ልንጠብቀው በማንችለው መልኩ ነው ነገሮችን የሚያከናውኗቸውና አሁንም ያንን ታሳቢ ያደረገ ሂደት መሆኑን ያው መገንዘብ አለብን ነው። ትራምፕ ግን still ነው በህይወት አለ። ሁላችንም ብንሆን የማንንም ሞት አንመኝም። ይሄ ነው ያለኝ መልእክት። ወደ ቀጣይ መልእክት እንለፍ። ቀጣይ መልእክት ላይ የምናየው ምናልባት አሁንም የአዲስ ዓለም ስርዓት እያልኩ ሁሌ የማነሳላችሁ ሀሳብ በትውልድ ላይ፣ በሀገር ላይ፣ በእምነት ላይ፣ በሃይማኖት ላይ ምን አይነት side effect ወይም ደግሞ የ negative ጉዳይን ይዞብን እየመጣ እንደሆነ በደንብ የምንረዳበት፣ በሰሞኑ በተለያየ ማህበራዊ ሚዲያ ላይ አንዲት ልጅ አለች እና በእግረኛው ሚዲያ ላይ፣ በማን ያዘዋል እሸቱ ሚዲያ ላይ፣ እንደዚሁም ሌሎች ሚዲያ ላይ ቀርባ የማትጠብቁት ነገር፣ የማታስቡት ነገር የሚመስል ግን ደግሞ መሬት ላይ ያለው እውነታ በደንብ የሚያሳይ፣ አሁን ለመፍረድ አይደለም፣ ልጅቷ በተሰራችበት ልክ ሆና ነው ያየናት። እና ያንን በተመለከተ እስኪ በቅድሚያ የተወሰኑ movie ዎች አሉ። Movie ውን አድምጥና ተመልሰን ደግሞ ቆይታችን እናደርጋለን። ሀሳባችሁ እናንተም comment ላይ በጨዋ አንደበት ማስቀመጥ ትችላላችሁ። ወደ መልእክቱ ልውሰዳችሁ።
ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What? KG ሆነሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን ነኝ?
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ።
እሺ፣ የገረመኝን ነገር ነው ማውራት የፈለኩት እዚህ ላይ። በነገራችን ላይ ማን ያዘዋልን አከብረዋለሁ። ከሱ ከሚያቀርባቸው እንግዶች የወሰድኩት ነገር አለ። ማከብራቸው ሰዎች ቀርበውበት ያውቃሉ ምናምን እና እዛ ነገር ላይ አይደለም አስተያየት መስጠት የፈለኩት። እችን ልጅ ከማቅረብ ይልቅ ግን የዚችን ልጆች አሳዳጊዎቿን ማቅረብ ቢቻል የዚችን የተሻለ ነገር የሚሆን ይመስለኛል። ከእሷ ይልቅ የተሻለ የምንማርበት ነገር የሚገጥመን ይመስለኛል። እሷ ነገር ላይ ግን አስተያየት ለመስጠት አራት ነገሮች ነው ማንሳት የፈለኩት። የመጀመሪያው ነገር ሀሳቧ ላይ ልክ ናት ወይ የሚለውን ሳስብ ወደኋላ time ኡን ተመልሼ አየሁትኝ። እሷ እንደዚህ አይነት ነገር ልምምዶች ነበሩኝ ያለችበትን time ሳየው ከዛሬ 21 ዓመት በፊት ወደኋላ ሄደን ምናልባት 5ና 6 ዓመቷ ላይ ብለን እናስብ። ምክንያቱም ትምህርት አንደኛ ክፍልና KG በስንት ዓመት እንደሚገባ ስለምናስብ፣ ከዛ በኋላ እሱን time ስናየው በዛ ጊዜ የነበሩ ሰዎች የእጅ ስልካቸው ያን ያህል smart ነበረ ወይ? Smart ም ባይሆን ያሳያል ብለን ካሰብን ደግሞ ምናልባት እንደዚህ ቤተሰቦች ምን አይነት ናቸው? Connection እና ዋይፋይ በቀላሉ የሚገኝ ነበር ወይ ብለን አስበን እና ልክ ነው ብዬ አላሰብኩም። ይሆናልም ብዬ አልገምትም። ምናልባት አሁን ላይ ቢሆን የተሻለ ልክ ነው ሊባል ይችላል። ሁለተኛው ልምምዶቿ ደግሞ ምናልባት በዛ time ላይ 5ና 6 ዓመት ላይ sense organ ኣችን ምን ያህል ነው emotion ን የሚተረጉመው ብዬ አሰብኩኝ። ምናልባት ሳይንስ አልተማርኩም እኔ፣ ብዙ ነገር እንደዚህ አይነት ነገር ላላቅ እችላለሁ፣ ግን መገመት ይቻላል። ሕፃን ልጅ እንደተወለደ sense organ ኦቹን እጅ አለው፣ ምን አለው፣ አይን አለው፣ ጆሮ አለው፣ ሌሎችም ነገሮች አሉት። ነገር ግን ወደ ተግባር ገብተው እነዛ ነገሮች በ emotion ደረጃ ከፍ ያለ ትግበራ ውስጥ ይገባሉ ብዬ አላስብም። ወይም ደግሞ የሆኑ የሰማቸውን፣ የዳሰሳቸውን፣ ያያቸውን ነገሮች በትክክል በመተርጎም እንደዚ አይነት እውቀቶች ይወስዳል ብዬ አላስብም። ሌሎች sense organ ኦቻችንም ልክ እንደዚህ ነው የሚሰሩት። ለምሳሌ ኩላሊትም፣ ልብም፣ ቁመትም ምንም ሲያድግ ቀስ እያለ ነው። ይሄ የሰው ልጅ ሁሉ የሚሄድበት መንገድ ነው። የእሷ እንዴት ሆኖ ነው በ5ና በ6 ዓመት ላይ emotion መስጠት የቻለው? የሆኑ ነገሮች ለ sense organ ኦቿ በዛ ደረጃ መስራት የቻሉት የሆነ emotion ነበረው ስላለች ስለገረመኝ ነው። እና ሁለቱን ነገር እንያዝ። ከዛ በኋላ ግን በትክክል ተደርጓል ብለን ካሰብን ወደ ነገሮቹ እንሄድ። በትክክል ከተደረገ ደግሞ ሰሞኑ የሰራሁት አንድ ቪዲዮ ነበረ። የሰው ልጅ ልክ እንደ አዝርት የመለምለሚያ፣ የመብሰያና የመድረቂያ ጊዜ አለው።
ልጅ የማብሰያና የመድረቂያውም የመለምለሚያውም ጊዜ የተደባለቀባት ይመስለኛል። ሳትለመልም ነው የበሰለችው የደረቀችው ምናምን እዛ ውስጥ የገባችው የሚመስለኝ። ትክክለኛ የልምላሜውን ጊዜ ጨርሶ መብሰል ጨርሶ ከዛ መድረቅ የሚችል ሰው ነው ትክክለኛ ሰው ተብሎ የሚታሰበው። እቺ እንደዚህ አይነቱን ነገር ውስጥ ያየችው አይመስለኝም ልጅቷ። ከዚህ ነገር ላይ አስቀድማ ከመብሰል በፊት ከመለምለም በፊት መድረቅ ውስጥ የገባችና ሲከፈት እንደዚህ አይነት ፍሬ ደግሞ ባዶ የሚሆንበት ነገር አለ ብዬ አስባለሁ። እና ልምላሜዎቿን የተጠቀመቻቸው አይመስለኝም። 5ና 6 ዓመት ላይ በትክክለኛ ልክ እንደ ማንኛውም አዝርት በቆሎ የሚዘራ ስንዴ ገና ፍሬ የሚሰጥበት time አይደለም። ገና ቀስ ብሎ የሚያድግበት ነው። የሰው ልጅም እንደዛ ነው እና ይሄን ጊዜ በትክክል ስላላሳለፈች ትክክለኛውን የሆነ ፍሬ አግኝታለች ብዬ አላስብም። ሁለተኛው ነገር ምንድነው? ከማንበብ ነው ያገኘችው የሚሉ comment ውስጥ ያሉ ሰዎች ነበሩ። ምናልባት ማንበብ እንደዚህ አይነት ትርጉም ከሰጠ ሊሆን የሚችለው እንዴት ነው መሰለ? ለምሳሌ ሃይላንድ አለ አይደለ? ሃይላንድ ውስጥ ውሃ ብትጨምር ሃይላንዱ በቀጥታ የጨመርከው ውሃ ሄዶ የሚያርፈው ቂጡ ስር ነው። ከዛ በኋላ ነው ቀስ እያለ የሚሞላው እንጂ መጀመሪያ ላይ ከመሀል አይነሳም። እሷ እንደዛ ነው የሆነችው። ልክ ሃይላንድ ውስጥ ውሃ ሲገባ ከመጀመሪያው ጀምሮ ሳይሆን ከመሀል ወይ ጫፉ ላይ ነው ውሃው ተገኝቷል ተብሎ በታምር እየታሰበ ያለው ማለት ነው። ማንበብ እንደዚህ አይነት እውቀቶችን አይሰጥም። የትኛውም ማንበብ ከፊደል ሲጀምር መጀመሪያ ፊደል ቅርጽ ኖሮት የሆነ sound ኡን ችለኸው ከዛ በቃል ተለማምደህ አረፍተ ነገር ምናምን ሰርተህ ነው ማንበብ የሚጀመረው አይደለ? ወይም ደግሞ ለአንድ ሕፃን ልጅ መጀመሪያ የምትሰጠው ነገር የትኛውን መጽሐፍን ምረጥ ብትለው ዘሎ ሄዶ ዶስቶቭስኪን ወይም የሆነኛውን የስብሐትን ወይ የሆነ ነገርን አይመርጥልም። ሊመርጥ የሚችለው story ያለው ስዕላ ስዕል color ኦች የሆኑት ነገሮችን ነው። ማንበብ መጀመሪያ ያለው ራሱ ሲጀመር ገና የሆኑ ሰዎች የማንበብ መጀመሪያ አላቸው። በአንድ ጊዜ ላይ እንደዚህ አይነት ማንበቦች ሲከሰቱ ልክ እንደ ሃይላንዱ ውሃ ከመሀል ይሆናል የሚጀምረው። እኛ ደግሞ ምኑን እናያለን? ሃይላንድ ውስጥ ያለውን ከላይ የሞላውን ውሃ እንጂ ከስር ground አለመያዙን አናይም። ስለዚህ እንደዚህ አይነት ልምምዶች ልክ የሆኑ መስመሮችን ተከትለው አይሄዱም ማለት ነው። ሁለተኛው ነገር ምንድን ነው መሰለ፣ እንደኔ ወደ account ቷ ገብቼ ነበር እና account ቷ ላይ የሆኑ የለቀቀቻቸው ቪዲዮ 100,000 like ያለው ምናምን አየሁኝ። በዚህ ድርጊት እንዳታደርጉ ምናምን ምናምን የሚል ነው። በነገራችን ላይ የሰጠቻቸው ነገሮች ልክ ናቸው፣ ማድረግ የለበትም የሰው ልጅ። ነገር ግን አባቶቻችን ምን ይላሉ? አታድርግ ያድርግ ሌላኛው ስሙ ነው። ማንኛውም ሰው አታድርግ የተባለውን ነገር ብዙ ጊዜ ከማድረግ ውስጥ ይገኛል ተብሎ ይታሰባል። ስለዚህ bad energy ማስተላለፍ ልክ ነው ብዬ አላስብም። ያ 100,000 like ያገኘው ቪዲዮ በትክክል ሳያው ምንድን ነው emotion ስለሆነ ነው። የሆነ ሰው ቁስሉ አሳክኮት እያለ እንድታክለት ብቻ ነው የሚፈልገው። ምክንያቱም ቁስሉ አሳክኮታል። መሆን ያለበት ግን ምንድነው ቁስሉን በአልኮል አጥቦ አሽጎ ምናምን ቁስሉን ማዳን ነው እንጂ ማከክ ነገሩን አያድነውም። ወይም በሌላ history ልንገርህ፣ አንድ ሰው ለምሳሌ ስለ ቢላ ሊያወራ ፈለገ እንበል እና ያ ሰው ስለ ቢላ ሲያወራ እኔ ይሄን ቢላ አርጄበት ነበር፣ ማረድ ነበር የተጠቀምኩበት እና ልክ አይደለም፣ ዛሬ ላይ እጸጸታለሁ። ከማረድ ይልቅ ለምንድን ነው መክተፍ የማትማርበት? ቢላው ያለበት መክተፍ ነው ብለህ አንድን ሰው ብታስረዳው በእርግጠኛነት ሰውየው ያንተን ጸጸት ከሰማ በኋላ እንኳን ከማረድ ነው የሚጀምረው በቢላው፣ ወደ መክተፍ አይሄድበትም። ለምን? Bad energy ነው መጀመሪያ ሰውየው ውስጥ ያስገባው። ከ positive energy ነው መጀመሪያ ያለበት። ሰውየውን ስትነግረው ስለ መክተፍና የሚከትፈውን ነገር ሰጥተኸው እንዴት እንደሚከተፍ አሳይተኸው ከለቀከው ግን ይሄ ሰው ስለ መክተፍ በቂ energy ስላለው positive energy ስለሆነለትም ጭምር ወደ ማረዱ አይሄድም። ማረድ ምን አይነት እንደሆነ ቢላውን ተጠቅሞ ማረድ እንደሚችል ቢያውቀው እንኳን ያንን ነገር አይጠቀምም ማለት ነው። አባቶቻችን ጥሬ ቃል ሆድ ይቆርጣል ይላሉ። አንዳንድ ነገሮች የምንሰጣቸው ነገሮች ለሰዎች ልክ አይደሉም። እቺ ልጅ ደግሞ በተለይ 21 ዓመቷ ስለሆነ ከ18 እስከ 25 ያሉ እድሜዎች influence እንደምታደርጋቸው ያስባሉ። ከኔና አንድ ተለቅ ካለ ሰው ወይም ሌሎች ሰዎች ይልቅ እሷ መስማት የሚፈልጉ ሰዎች በዚህ አይነት እድሜ ውስጥ አሉ። ስለዚህ ልክ ናት ብለው የሚቀበሉት እንደርሱ አይነት ሰዎችን ነው እና እቺ ልጅ ልክ ያልሆነ መንገድ እየሄደች ነው። መጀመሪያ ያለፈቻቸው time ኦች ወይም ደግሞ መጀመሪያ ራሷን ሳታስተምር ያለፈቻቸው time ኦች ለአሁኑ ጊዜው አብቅቷታል። እኛ ደግሞ ከላይ ያለውን እውቀቷን ነው እያየን ያለ ነው እና ከስር ጀምሮ ground ያለው ስር ያለው ነገሮች ልንሰጣት ይገባል ብዬ አስባለሁ። እና ልክ ያልሆኑ ልምምዶች አንዳንዴ ሲነገረን ልክ እንደ ቁስሉ የታከከልን ይመስለናል። ነገር ግን መዳን አይደለም። በዚህ ችግር ውስጥ ላሉ ሰዎች አታድርጉ፣ ይሄንን ማድረግ ልክ አይደለም ከምትላቸው ይልቅ እንዴት እንዳላደረግከው እንዴት ማድረግ እንደሌለባቸው እሱን ነገር ውስጥ ከሚገቡ ይልቅ ስለሱ ሳታነሳ ማስተማር ትችላለህ። ለምሳሌ እዚህ ነገር ውስጥ ያለን ሰዎች በሃይማኖቱ ብንታቀፍ የሆኑ ስፖርት መስራት ቢቻል እንዲህ ቢቻል እንደዚህ ቢቻል ብለህ ያንን ነገር ካስተማርከው ያ ሰው ወደዛኛው bad energy አይሄድም ብዬ አስባለሁ። እና አንዳንድ ልምምዶች በትክክል ሲነገሩና አታድርግ የሚለውንም ነገር ቢሆን እንደዚህ አታድርግ አይባልም። የሆነ ሰው ቀምሶ አይጣፍጥም ቢልህ እንኳን መቅመስን ትፈልጋለህ። ምክንያቱም በራስ ማረጋገጥ ስለሚቻል። ከዚህ ይልቅ ግን የሚጣፍጥ ነገር ሰርተህ ብትሰጠው ሰውየውን ከመቅመስም ችግር ውስጥም ከመውደቅ አዳንከው ማለት ነው። እና በዚህ ነገር ላይ ትንሽ ያለችበት እድሜ መጥፎ ስለሆነ እና እሷ influence የምታደርጋቸው እድሜዎችም መጥፎ ስለሆኑ ነው መናገር የፈለኩት እንጂ ልጅቷ እንደ እድሜዋ ትንሽ ናት። ብዙ ነገሮች ተሳስታ ሊሆን ይችላል። ግን እኔ እንደዛ ስለተሰማኝ ነው መናገር የፈለኩት።
እንግዲህ ከልጅቷ ሀሳብ በመነሳት ለእሷ ደግሞ ማብራሪያ የሰጠች እህታችንን እንግዲህ አድምጣችኋል፣ ምን አይነት ሀሳብ እንዳጋራች ማለት ነው። ምናልባት እሷ ያው ልጆችን በልጅነታቸው እንዴት ነው ማሳደግ ያለብን የሚለውን ነጥብ ነው generalize አድርጋ በተወሰኑ ነጥቦች ከፋፍላ ለማየት የሞከረች ነው። ሰው ልጅ በሰጠኸው ልክ ነው ለአንተ መልሶ የሚመልስልህ ነው። Negative በሆነ መልኩ ልጅን ካሳደግከው ያው በ negative መልኩ ይቀጥላል። በ positive በኩል ከሆነ ደግሞ ያው ምላሹ የሚሆነው positive ነው። ልክ ማሽላ ዘርቶ ጤፍ እንደማትጠብቁት ሁሉ ማለት ነው። ሰው የዘራውን ነው የሚያጭደው ነው። ልክ ናት፣ እቀበላለሁኝ። የምቀበለውን የምወስደው ነገር ስላለ ከሁለተኛው ማብራሪያ ላይ ማለት ነው። ልጆችን በዛ እድሜ ግን አሁን መዘንጋት የሌለብን ይሄ የ brainwash ስራ የሚሰራው ማለት ሴትየዋ በዛ እድሜዋ ያንን ነገር ፖርኖግራፊ ለማየት የሄደችበትን ርቀት ልክ ልጅ ስለሆነች ያን ልታደርግ አትችልም የሚል ትንታኔ ነው እህታችን የሰጠችው፣ ሁለተኛው ማብራሪያ የሰጠችው ማለት ነው። እኔ በዚህ የማልስማማበት ነጥብ ስላለ ማለት ነው። የምወስደውም አለ ያልኳችሁ ለዛ ነው። የምወስደው ነገር ምንድን ነው? ልጆችን በልጅነታቸው ጀምሮ በመልካሙ ነገር ማስተማርና መቅረጽ ከቻልን ማስተካከል እንችላለን ነው። ግን ያ እድሜ ለፖርኖግራፊ ለማየት እድሜው ትክክል አይደለም ብላ የተናገረችበት sense ግን እኔ የማልቀበለው part ነው። ያ ማለት በዛ እድሜ ማየት ልክ ነው እያልኩኝ አይደለም፣ ግን እንድናይ የሚገፋፋን ዘመን ላይ ነው ያለ ነው የሚለውን መያዝ አለባቸው ልጆች። ምናልባት ከዚህ በፊት ሰሞኑን በሰራሁት አንድ ቪዲዮ ላይ አንዲት እህታችን ልጆቻችሁ የት ነው የሚውሉት፣ ምንድን ነው የሚያደርጉት በሚል አንድ ካርቱን ፊልምን መነሻ ማድረግ ያሳየችውን የተናገረችውን ነገር መነሻ አድርጌ አጋርቻችኋለሁና ገና ገና KG፣ እሷ እንደውም አንደኛ ክፍል ምናምን በሆነችበት ሰዓት ነው ልጅቷ ይሄን ስትናገር የነበረውና ልጆቻችሁ ገና KG ባሉበት ሰዓት ማለት ነው፣ KG ም ገና ሳይደርሱ በተለያየ ሚዲያ ላይ mainstream media ም ሊሆን ይችላል፣ social media ም ሊሆን ይችላል፣ የሚተላለፉና የሚረጩ መርዞች አሉ። እነዚያ ነገሮች አእምሮቻቸው ላይ በደንብ print እየሆኑ brainwash እየተደረጉ ነው የሚያድጉት። ስለዚህ የእድሜ ጉዳይ አይደለም። ይሄ በተለይ የአዲስ ዓለም ስርዓት መሪ የምንላቸው የዚህ የአሜሪካ መሩ የምዕራቡ ዓለም የምንላቸው ህፃናት ላይ መስራት የሚጀምሩት ገና ጡጧቸውን ሳይጥሉ ጡት እየጠቡ ባለበት ሰዓት ነው brainwash ማድረግ የሚፈልጉት ነው። ይሄንን ነው መሰረታዊ ነገር እንድትይዙልኝ የፈለጉት። እህታችን ያየችበት angle በጣም smart የሆነ እይታ ነው። ግን በዛ እድሜዋ ይሄን ነገር ልታደርግ አትችልም ብሎ ማለት ትንሽ የማይዋጥ ነገር ነው ለእኔ። ምናልባት አዲስ ዓለም ስርዓትን አጀንዳ አድርጎ እንደሚሰራ ሚዲያ ማለት ነው። ስለዚህ በዛ እድሜ brainwash ይደረጋል፣ ምንም ጥርጥር የለውም። ልጆች የሚሆኑትን ነገር ነው የሚሆኑት ነው። ለዛ ነው ስልኮቻችሁን ለልጆቻችሁ ስትሰጡ ምን እንደሚያዩት ታያላችሁ ወይ? የሚያዩትን ፊልም፣ ትምህርት ቤት ውለው ሲመጡ ምንድን ነው ክትትላችሁ ምን ይመስላል የሚለውን ነገር እንደ ወላጅ መከታተል አለባችሁ ነው። ቅድም እንዳልኳችሁ ህፃናት ገና በህፃንነታቸው ነው brainwash እንዲደረጉ የሚፈለገው። በተለይ የዚህ የኢንተርኔቱ ዓለም ይህን ታስቦ የሚሰራ ነው። በተለይ ለልጆች እየተባሉ የሚዘጋጁ ፊልሞች አሉ። ኔትፍሊክስም ማን ነው እነኚህ ካርቱን ፊልሞችም ሊሆን ይችላሉ። በተለያየ መልኩ የሚዘጋጁ ኔትፍሊክስም ብንለው ዛሬ ህፃናት ገብተው ማየት የሚችሉበት ነው። ማንኛው የሚከለክላቸው የለም። ስልክ መያዝ ከቻሉ፣ ስልክ ማየት ከቻሉ መያዝ ከቻሉ የሚከለክላቸው ስለሌለ ማለት ነው። እናንተ ስልክ መስጠታችሁን እንጂ ምን እንደሚያዩ አታውቁም ነው። ያን ያዩትን ነገር practical መጨረሻ ላይ ይሞክሩታል። የልጅቷ ህይወት ያ ነው የገጠማት ነው። ምናልባት እሷ ከዛሬ እንግዲህ ዛሬ 21 ዓመቷ ከሆነ ከአስራ ምናምን ዓመት በፊት ኢንተርኔት ስለነበረ ስላልነበረ የሚለውን ጉዳይም ለማንሳት ሞክራለች። እሱም አሁንም አሳማኝ ነገር አይደለም እና በጣም አደገኛ ጊዜ ነው ያለንበት። ጥንቃቄ ማድረግ ይገባናል። ለልጆቻችሁ በተለይ ትኩረት አድርጉ የሚለውን ሀሳብ ሁሌ የማነሳውም ለዛ ነው። እኔ ብቻ አይደለሁም፣ ሌሎች ሚዲያዎችም በዚህ ጉዳይ ላይ ሀሳባቸውን እያነሱ ያጋራሉ። ስለዚህ ልጆች ላይ በደንብ ስሩ ነው። ፖርኖግራፊን ልጆች በዛ እድሜ ማየት አለባቸው ወይ? ማንም የእድሜ ጉዳይም አይደለም። ማንም ሰው ማየት የለበትም። በጣም ኃጢአት ስለሆነ ማለት ነው። እግዚአብሔር የማይወደው እግዚአብሔር የማይፈቅደው ነገር ስለሆነ ማለት ነው። በስህተት ያየ ሰው፣ ባለማወቅ ያየ ሰው ካለም ከዛ ህይወት መውጣት አለበት። በእንደዚህ አይነት ህይወት ውስጥ ያለ ሰውም ካለ ወደ እግዚአብሔር ቀርቦ መማፀን አለበት፣ ያንን መንፈስ እንዲያርቅለት ማለት ነው። ይቺ ግን ዋናው እህታችን የሰጠችው ማብራሪያ እንደው እንደ ማጠናከሪያ መቀበል የምፈልገው የዚች ልጅ ወላጆች ግን ምን አይነት ናቸው ነው። ይህን ነገር በተመለከተ አንድ ሀሳብ አንስቼ መጠቅለል እወዳለሁ። ሌላም አንድ ማስደምጣችኋለሁ የዚችው የልጅቷ ሀሳብ ማለት ነው።
በዚህ ብቻ ላይ የምታቆም ስላይደለች ማለት ነው። ልጅቷ አለባበሷን በተመለከተ የዚች ልጅ ሳይሆን ምሳሌ ነው እየነገርኳችሁ ያለሁት። እና ትምህርት ቤት በጣም የምታስቸግር ተማሪ ነበረች እና ራቁቷን ማለት ይቻላል እና አለባበሷ በጣም የወረደ፣ ገላዋን የሚያሳይ፣ ተራቁታ የምትሄድ ናት። እና መምህሩ ከዕለታት አንድ ቀን ምርር ይለውና በቃ ወላጅ አምጪ ይላታል። እና ወላጅ እንድታመጣ ቤተሰቦቿን ከነገራት በኋላ እናቷን ይዛ ትመጣለች። እና እናትየዋ ስትመጣ ከልጅቷ የባሰ እርቃኗን ነበር የመጣችው ማለት ይቻላል። በጣም አጫጭር ልብስ ለብሳ ሰውነቷን የሚያሳይ የተጋለጠ ማለት ነው። እና ከዛ በዚህን ሰዓት መምህሩ ምን አለ? አይ ልክ ነሽ፣ አንቺ አልነበርሽም ጥፋተኛዋ፣ ጥፋተኛዋ እናትሽ ናት። ስለዚህ አንቺ ማንን አይተሽ የተስተካከለ አለባበስ ይኖርሻል በሚል ምላሹን መለሰ ይባላል። እና ይሄ አነጋገር ሁላችንም ላይ የሚሰራ ነው። ልጅ ቤተሰቡን ነው የሚመስለው ነው። ልጅ የሚሰራው በቤተሰብ ነው። በተቻለ መጠን ጥንቃቄ ማድረግ ያስፈልጋል። ልጆቻቸው ላይ ትኩረት አድርጉ የሚለውን መልእክት ነው አሁንም ድጋሚ ማሳሰብ የምፈልገው። በተጨማሪ ይቺ ልጅ ከፖርኖግራፊ እይታና ከእንዲህ አይነት ወጣ ካለ አስተሳሰብ ባለፈ እምነት ላይ ያላት አመለካከትም ጭምር ምን ይመስላል የሚለውንም ጭምር እንደው እንደ movie አንድ movie ብጨምርላችሁ ደስ ይለኛል። እሱን አይተን ቆይታችንን እናጠናቅቃለን። ወደ movie ልውሰዳችሁ።
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ነው። ታውቃለህ።
በጽሁፍ አዎ።
በጽሁፍ አይደለም። ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
አይደለም።
Okay.
እሺ ተግባቡ። ይሁን፣ እሺ ይሁንለት ብለሽ
ይሁንለት አይደለም። ሁሉም ሰው ያውቃል። እኔ አሁን
አወቀ
ነገርሽኝ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
ባልዋልሽበት ወደ እንትኑ ልመለስ። አትማይ ማለት ነው። ቢያንስ ዝም ብለሽ ጠርጥሪኝ፣ ጠርጥሪ ጠርጥሪኝ፣ ግን አትማይ።
አትዋሽ። አትዋሽ።
እሺ።
ግን አንተን አላገዘህም ማለት ማለት ይሄ ማለት አዶኒ ሲያወራ ብዙ ሰዎችን ያገዘው ስለኩ ከመጥፎ አይን እኮ አይቼው አይደለም፣ ግን በጣም ብዙ ሰው በቃ ይሄ ነገር መጥፎ ነው፣ የሰይጣን ነው፣ ኃጢአተኛ ነኝ፣ በቃ እኔ አረባም ብሎ ስንት ሰው inbox እንደሚያደርግልኝ፣ እዚህ guilt ውስጥ ነኝ፣ shame ውስጥ ነኝ፣ ስታወሪ ሰምቼ እንደዚህ ራሴን ላጠፋ ነው፣ በጣም በቃ ከራሴ ጋር okay አይደለሁም፣ ስታወሪ ግን okay ብቻዬን አይደለሁም የሚል ስሜት ተሰምቶኛልና እንዴት መውጣት እንዳለብኝ አግዥኝ ብሎ ሰው at some point ብቻዬን አይደለሁም የሚል ስሜቱ ብቻ guilt ኡን ይቀንሳል።
ምኑ? የወጣበትን።
እና ስለ ራስ የሚሰማ ስሜት ጥሩ ከሆነ፣ ፍቅር ከሆንክ ከራስ ጋር፣ በጣም ከሰዎች ጋርም ፍቅር ነህ፣ ስራ ላይም ፍቅር ነህ ምናምን ነገር። Guilt ግን በጣም የተመታ energy ነው። በጣም ስለ energy አላወራንም። It's okay። በጣም የወረደ energy ነው።
እናወራለን፣ በዛው ቀጥይ፣ እንደውም ስለ energy በዛው ንገሪኝ።
የወረደ ስል ለማለት በጣም የወረደ energy ነው ማለት በቃ ጀምር የእግዚአብሔር spirit ም የለበትም። ይሄ shame፣ guilt፣ ራስን ያረባም ማስጠላሉ ምናምን ይሄ የፈጣሪ version አይደለም ነው እንዴ? ራስን መጥላት ራስን አይደለም አይደል? አይደለም። እዛ ውስጥ ስትሆን ሲጀመር ከእግዚአብሔር ጋርም separated ነው የምትሆን፣ አንድ አትሆን። ስለዚህ ሰው ደግሞ ከራሱ ጋር መገናኘት አለበት፣ ከፈጣሪ ጋር መገናኘት አለበት። ከትክክለኛው ማንነቱ ጋር የሚገናኘው ከዚህ ከ shame እና guilt መውጣት ሲችል ነው። ገባ? ይህን shame እና guilt ደግሞ of course ልጁ open ሆኖ ስለተናገረ ምናምን ነገር of course ብዙ ሰዎች እኔ ብቻዬን አይደለሁም ለካ ብሎ እንደተረጋጋ ብዙ ሰው እረዳለሁ።
እሺ ተረጋግቶስ በዛው እንዲቀጥል አያደርገውም ወይ?
አይቀጥልም። ለምን ይቀጥላል? ቢቀጥልም ደግሞ at least ብቻውን አይደለም። እኔ ብቻ አይደለሁም። ብዙ ጊዜ በባህል በምናምን የማይወሩ ነገሮችን ሰው ሲያወራ ነጻነት ይሰማል። ነጻነት ስለ እንደፈለገ እንዲሆን አይደለም፣ ግን ከራሱ ጋር ሰላም ይሆናል። ነጻነት ውጭ አይደለም፣ ውስጥ ነው። ነጻነት እኛ ጋር ነው ያለው። Spiritual freedom እኛ ጋር ነው ያለው። Mental freedom፣ emotional freedom ማለት ስለ freedom አንደኛ አጥኑ እናንተም ማለት ስለ ቃላት እና ያ እኛ ጋር ነው ያለው። ያ ሰውዬ ለሌላ ሰው ሳይሆን ከራሱ ጋር ግን at least ትንሽ okay ይሆናል።
ከመፍትሄ ጋር ስለመጣ ልጁም እኔ ከዚህ ለመውጣት በዚህ በዚህ ያደርግ ነበረ፣ ግን ለመውጣት ሞክሬ በዚህ ተሳክቶልኛል ነው ያለው። እንዳልሽው በዛ ህይወት ውስጥ የነበሩ ሰዎች okay መውጣት የሚቻላል እንዴ የሚል የሆነ ብርሃን ሊሰጣቸው ይችል ይሆናል። እሱ ጋር ችግር የለብኝም።
ወደ energy እያወራሽኝ ስለነበረ የ energy ውን የተወሰነ በይበትና ሌሎች
ወደ energy ው እንመጣለን። ለሰው ማካፈል መናገር አንዱ የ healing process አካል ነው። Yes፣ ይህንን self development ላይ ሳይኮሎጂስቶችም የሚመክሩት ነገር ነው። ግን ያ ሰው
ይሉታል። እኔ አልሰማም። እኔ ለ personally ነው ያልኩት።
ያው የሱስ ማገገሚያ ማዕከልም ሌሎች ሌሎች አካባቢዎች የሚሰሩም ሐኪም ጓደኞች አሉንና ሰው ለማገገም አንዱ ከሚሄድበት process ውስጥ ያለበትን ሸክም ማካፈል ግን ለትክክለኛው ሰው ነው። ዝም ብሎ ለመጣው ሁሉ የሚናገረው መሆን የለበትም። ይህንን መፍትሄ እኮ እዛው በ Christianity ውስጥ፣ እዛው በምትከተየው ሃይማኖት ውስጥ እኮ አለ። አንድ ሰው ሃይማኖተኛ ነኝ የሚል ከሆነ ማለት ነው።
ይችላል።
ለምሳሌ
በሰራለት ሂድ። እኔ አሁንም እንደዚሁን አትሁን አይደለም፣ ግን ብዙ ሰው ያንን ነገር ለማድረግም still shame ውስጥ ነው። እኔ inbox የሚያወሩኝ ሰዎች እኮ ስላሉ እኮ።
በጣም ልክ ነሽ። ቅድም ያነሳሽው ነጥብ ምንድን ነው? ከስር ያለው young generation ከላይም የሚባለው በጣም ብዙ ሰው በዚህ ክፉ ልማድ እንደተያዘ የሃይማኖት መምህራንም ሳይኮሎጂስቶቹም እንዳንቺ ያሉ የ social media influencer ኦችም የሚናገሩት ነው። እዚህ ላይ እኮ የጋራ መግባባት አለን። ስለ መፍትሄው ስናወራ ነው። ስለዚህ ወደዚህ ከተግባባን በቀጥታ ወደ energy ው እንለፍሽ።
ወደ energy ውን ሂድሽ። Energy ውን አብራሪልኝ። Energy ውሰጅ በዛው ውሃ።
ግልጽ አድርግልኝ። ስለ የትኛው ላብራራልህ?
ስለ
Sexual energy ሀብታችሁ ነው፣ በአግባቡ ተጠቀሙበት፣ ዝም ብላችሁ አታባክኑት ይላል አንደኛው መልእክትሽ።
በ energy አድርጉትም ብላለች።
አዎ።
አዎ፣ ሴክስን በ energy አዎ።
ብያለሁ። ፈጠርክ በጣም።
ፈጠንክ፣ ፈጠርክ።
ፈጠርክ ስለ ያላልኩትን ፈጠርክ።
ፈጠርክ ነው ያልሽው። እሺ፣ ፈጠንክ ያልሽ መስሎኝ። ቀጥይ። ለማንኛውም
እንደዛ አላልኩም፣ እንደዛ አላልኩም።
በተቀደሰ መንገድ ይሁን።
በተቀደሰ መንገድ ይሁን ያው።
እንደዛ መሰለኝ ሀሳቡ። እሺ።
አዎ እንጂ በ energy አላልኩም። እሺ፣ point ኡ ምንድነው? What sexual energy እሱ አይደል? Sexual energy በጣም ይታወቃል። ግን እንዲሁ ለማለት ያህል life force energy ነው። ያ ማለት ልጅን የሚፈጥር energy ነው ማለት ልጅን የመፍጠር ያህል በጣም powerful ከሆነ ለምን ሰው ዝም ብሎ ያዝረከርከዋል ነው የኔ point። አንደኛ ብዙ ሰው ለምን መሰለክ ሰው ሴክስ የፈለገ መስሎት ነው ፖርኖግራፊ የሚያየው or masturbate የሚያደርገው ምናምን የፈለገ መስሎት ነው። ግን already ውስጣችን እሳት አለ፣ ያ energy አለ መውጣት የሚፈልግ። ያን ነገር ደግሞ ያ energy እንዳለ ስለማታቅ፣ already ሁሉም ሰው ጋር ያለ ነገር እንደሆነ ስለማታቅ energy ው በቀላሉ መውጣት ይፈልጋል። በቀላሉ፣ I mean ይቅርታ፣ በቀላሉ ለማለት ፈልጌ ሳይሆን መውጣት ይፈልጋል በቃ። እና ሰው ደግሞ ሴክስ የፈለገ መስሎት masturbate በማድረግ በሆነ ነገር energy ውን ያወጣዋል። ግን እንደዛም አድርጎ guilt ይሰማዋል፣ shame ይሰማዋል። ለምን አደረግኩ ግን ከዛ በኋላ ኤጭን ያረባም፣ ወይኔ ፈጣሪ አይወደኝም፣ ወይኔ ምናምን አይነት ነገር ውስጥ ይገባል ማለት ነው። ግን ያ እሳት ዞሮ ዞሮ መውጣቱ ስለማይቀር፣ ያ እሳት ስላለ ያንን ነገር redirect ማድረግ ይቻላል ነው። ወደ ምን ለስራ መጠቀም ይቻላል። ዝም ብለህ ቤት ውስጥ ከመዋል፣ የማይሆን ነገሮችን ስታስብ ከምትውል vision ህን ማሰብ፣ የምትፈልገውን ነገር ማግኘት። ለዚህ ነው ፈጣሪን ሰው ይወቅ ስል ለዛ ነው። ሰው ፈጣሪውን ሲያቅ ከውጪ ደስታ ማግኘት አይጠብቅም። ሰው ፈጣሪውን ሲያቅ እንደዚህ ነገሮችን አይቶ ራሱን ለማስደሰት ምናምንም አይሞክርም። Deep understanding ሲኖርህ፣ ስታውቅ፣ ስትረዳው አይኖርህም ጭራሽ። ተረድተኛል አይደለ? So በጣም powerful energy ስለሆነ ዝም ብሎ ሰው እንትን ባይለው ጥሩ ነው። Recommend ማድረገው እኔ እንደዛ ነው።
ይላሉ። እንደዛ የሚሉ መጽሐፍትም አሉ። በተለይ በዚህ በዮጋ meditation አካባቢ ያለው ነገር seed semen retention መሰለኝ የሚባለው። እዚህ ላይ የተከማቸውን፣ ብልት ላይ የተከማቸውን ኃይልና ጉልበት በተመስጦ ውስጥ ትሆንና ወደ ሌላ የሰውነት አካል redirect ታደርገዋለህ።
አዎ፣ ተመስጦ ብቻ እኮ ላይሆን ይችላል እኮ። ዝም ብለህ ከምታዝረከርክ፣ ጸጥ ብለህ የማይሆን ነገር ከምታደርግ፣ energy ከሚባክን፣ especially ወንዶች ማለት ነው። ምክንያቱም ይብሳል የነሱ። ዝም ብሎ የሚዝረከረክ ወንድ ካለ ዝም ብሎ energy ውን እያጣ ነው ያለው። ተረድተኛል? የስራ motive ታጣለህ። ከመሬት ተነስቶ ይደብራል። ከመሬት ተነስቶ motive ታጣለህ። ከመሬት ተነስተ ትልፈሰፈሳለህ። ከመሬት ተነስተ ምናምን ሴት ይደብራል። እሷን ሂደክ ከማውራት፣ ትዳር ከመፈለግ ምናምን ነገር ይህን እያየ ምናምን እንትን ማለት ነው።
Gratification ስለሆነ።
አስቀድሰሽ ታውቂያለሽ? በጣም ይቅርታ አለመመለስ ትችያለሽ።
መመለስ አልፈልግም።
አስቀድሰሽ አታውቂም። ክር ያደረገች የሌላ እምነት ይሄ judgment ነው በይው ከፈለግሽ፣ ካላስቀደሽ
ግድ የለም፣ እንተወው፣ እሺ።
መመለስ አልፈልግም።
በነገርሽ ላይ ቅዳሴ ማስቀደስ የአንድ ክርስቲያን ግዴታው ነው።
እኮ መልስ አልመለስኩልህም።
እሺ ቆይ። ቆይ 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 ልንገርሽ። አንድ ክርስቲያን ሆኖ ለውዳሴ ከንቱ ብሎ የግል ፈቃድ፣ የፈቃድ ጾሞችን፣ የፈቃድ ስግደቶችን ምናምን አለመናገር ይችላል። ምክንያቱም ውዳሴ ከንቱ ናቸው። እኔ የተለየ እንዲያውም ሲጾም ስጸልይ ሰው የማያውቀው አዋጅ ያልተነገረ ጾም ሲጾም እየጾመ ነው ተብሎ ዋጋውን እንዳያጣ ቅቤ ተቀብቶ ምናምን እያበራ ይወጣል፣ እንደ ሰው እኩል ለመምሰል። ቅዳሴ ማስቀደስ ግን የአንድ ክርስቲያን ትልቁ ትእዛዝ ነው። ምክንያቱም ስጋና ደሙን የሚበላበት የሚጠጣበት
ከፈጣሪ ጋር ያለኝን connection ማድረጋቸውን ነገሮች
ፈጣሪ ጋር አንቺ connection ፈጣሪ አንቺ ጋር በ delivery ሌላ አገልግሎት አይሰጥም። አንድ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እገኛለሁ ነው ያለው። የአንቺ ፈጣሪ ማን እንደሆነ አላውቅም እስካሁን። የአንቺ ፈጣሪ የተለየ ነው ወይ? እኔም የምለውን ፈጣሪ ከሆነ መልሰሽ ፈጣሪ የምትይው የእኔ ፈጣሪ መገኛና ቦታው የተለየ ነው። ክር እንዳደረገ ሰው ምናምን ሃይማኖታዊ ነገር ለማድረግ አይደለም።
እንግዲህ በአጠቃላይ እንደሰማችኋቸው ያልነበረውን ውይይታቸውን እንግዲህ ትንሽ ደስ የማይል ነገር ነው እና ልጅቷ already በቃ የመጣችበትን መንገድ ካነጋገሯ መረዳት ትችላላችሁ እና የሆነ lose ያደረገችው ነገር እንዳለ ያው መገመት አያስቸግርም ብዬ አምናለሁኝ። ዞሮ ማጠቃለል የምፈልገው የልጅ አስተዳደግን በተመለከተ በተለይ እህቶች፣ ወንድሞች ጥንቃቄ ለማድረግ ሞክሩ የሚለውን አሁንም ደግሜ መናገር እፈልጋለሁኝ። ልጆች በእንዲህ አይነት መልኩ ካደጉ መጨረሻ ላይ መመለስ የማስችሉበት ደረጃ ላይ ስለሚደርሱ ማለት ነው እና እኔ በዚህ መልኩ አጠር ያለ እንደ አይነት ቀንጨብጨብ አድርጌ ያቀረብኩላችሁ እንጂ ስለ ፈጣሪ even ያላት አመለካከትን ብትሰሙ፣ ያው ሙሉውን ከሰማችሁ ምናልባት በቀረበችባቸው የተለያዩ ሚዲያዎች ላይ እጅግ ትንሽ የሚያስፈሩ የሚመስሉ ነገሮች አሉና ከሞት በኋላ ስላለው ጉዳይና እሷ more በዚህ the law of attraction፣ በዚህ በስበት ህግ በሚባለው የምታምን አይነት ሀሳብ ነው ያላት እና ያ ማለት ደግሞ ምን ማለት ነው የሚለውን ነገር ያው መገመት አይቀልም። ከሰይጣናዊ የሆነ ነገሮችን more ለእሷ እንደዛ ላይ መስራት ይችላል፣ ግን reality ው እንደዛ ነው እና መሬት ላይ ያለው እውነታ። ስለዚህ ጥንቃቄ ማድረግ ያስፈልጋል። እሷ በዚህ መልኩ ወጥታ ተናገረች እንጂ ሌሎች በየቤቱ እንግዲህ ያለውን ጉድ ቤት ይቁጠረው ማለት እንችላለን። እንደ ኢትዮጵያዊነት ከዛም ደግሞ ትንሽ ነጠል አድርገን እንደ አማኝ በሃይማኖት መልኩ ካየነው እንደ ኦርቶዶክሳዊነት እንዲህ አይነት ነገሮች በጣም ልክ አይደሉም። ሰው ብዙ ነገር ሊገጥመው ይችላል፣ ፈተና ሊገጥመው ይችላል። ብዙ ነገር ልክ እናንተ ሸክማችሁ የከበደ ኑ ወደ እኔ እንደሚለው ሁሉ እግዚአብሔር ቀንበሬም ልዝብ ነው ይላል እግዚአብሔር። ሸክሙ ቀላል ነው እግዚአብሔር እና ሸክማችሁን ላራግፍላችሁ ይላል። ሰው የዝሙት ፍትወት ካለበት፣ ጭንቀት ካለበት፣ depression ካለበት ምን ማድረግ እንዳለበት ይሄ ሁሉ ሸክም ነው፣ ኑ ብሏል እግዚአብሔር እና ወደ እግዚአብሔር መሄድ ነው የሚቀለው ወይስ ወደ meditation ነው መሄድ ነው የሚቀለው ወይስ ደግሞ law of attraction የሚለውን ህግ መተግበር ነው የሚቀለው ወይስ ደግሞ ወደ ፖርኖግራፊው እይታ ውስጥ መሄድ ነው የሚቀለው? የቱ ነው የሚቀለው የሚለውን ነገር ያው እውነታውን በደንብ ታውቃላችሁና ስለዚህ አሁንም እላለሁኝ ደግሜ ደጋግሜ የቤተሰብ አስተዳደግን የልጆች አስተዳደግ ላይ ትኩረት አድርጉ። ልጆቻችሁን እንደው ዝም ብላችሁ አይናችሁ እያየ እንዳታጧቸው። በምድራዊ ህይወት ላይ ምንም አይነት የጎደለባቸው ነገር ላይኖር ይችላል፣ ግን በሰማያዊ መንገድ ግን የእግዚአብሔር መንግስት ከመውረስና ካለመውረስ አንጻር ልጆች አስተዳደጋቸውን ማስተካከል አለባቸው። አንገታችን ላይ ማተብ አድርገን አንገታቸው ላይ ማተብ አድርገው እንዲህ አይነት ነገር ላይ ስንመለከት ትንሽ ሊያስጨንቅ ስለሚገባ ማለት ነው። የመፍረድና ለመፍረድ ጉዳይም አይደለም። ሀሳቦችን እንደ ሀሳብ አንስቶ መነጋገር ልክ ስለሆነ በሚል ነው ሀሳቡን ያቀረብኩላችሁ። ለዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ እንደዚሁ በሌሎች ሀሳቦችና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ቸር ይቆየን።